ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ትምህርት ሚኒስቴር የሙሉ ፕሮፌሰርነት ማዕረግ ቢከለክልም ራስ ገዙ የአዲስ አበባ ዩኒቨርሲቲ ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጥተዋል። ሶማሊያ የኢትዮጵያ ወታደሮች ጥቃት ፈጽሞብኛል ብትልም ኢትዮጵያ በበኩሏ ውሸታም ብላታለች። የቀድሞው የአሜሪካ ፕሬዝዳንት ቢል ክሊንተን ሆስፒታል መግባታቸው ተነገረ። ለሩሲያ ወግነው ይዋጉ ነበር የተባሉ ከ1000 በላይ የሰሜን ኮሪያ ወታደሮች መሞታቸው ተነገረ። እስራኤል የሐማሱን መሪ ሃኒያን የገደልኩት እኔ ነኝ ብላለች። ዝርዝሮቹን እነሆ። ትምህርት ሚኒስቴር የሙሉ ፕሮፌሰርነት ማዕረግ ቢከለክልም ራስ ገዙ የአዲስ አበባ ዩኒቨርሲቲ ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጥቷል። ከሳምንታት በፊት የትምህርት ሚኒስቴር የሙሉ ፕሮፌሰርነትን ከልክያለሁ፣ መስጠትም አትችሉም ሲል በጻፈው ደብዳቤ ገልጾ ነበር። በሌላ በኩል በወደ ራስ ገዝነት የተሸጋገረው አዲስ አበባ ዩኒቨርሲቲ ለአምስት የተቋሙ ምሁራን የሙሉ ፕሮፌሰርነት ማዕረግ በትላንትናው ዕለት ሰጥቷል። ዩኒቨርሲቲው የስራ አመራር ቦርድ ህዳር 25 ቀን 2017 ዓ.ም ባደረገው ስብሰባ ለአምስት የተቋሙ ምሁራን የሙሉ ፕሮፌሰርነት ማዕረግ መስጠቱን ዩኒቨርሲቲው ገልጿል። በዚህ መሰረት ዶክተር አለማየሁ ተክለማርያም በ special needs education፣ ዶክተር አስራት ወርቁ በ geotechnical engineering፣ ዶክተር መኮንን እሸቴ በ plastic surgery፣ ዶክተር ምርጌሳ ካባ በ public health፣ ዶክተር ተባረክ ልካ በ developmental geography መስኮች ከላይ ከተጠቀሰው ቀን ጀምሮ የሙሉ ፕሮፌሰርነት ማዕረግ የተሰጣቸው መሆኑ ተገልጿል። የአዲስ አበባ ዩኒቨርሲቲ የስራ አመራር ቦርድ በሕዝብ ተወካዮች ምክር ቤት ስለ ራስ ገዝ ዩኒቨርሲቲ ለመደንገግ በወጣ አዋጅ ቁጥር 1294/2015 በተሰጠው ስልጣን መሰረት ነው በዩኒቨርሲቲው ሴኔት የቀረበለትን የማዕረግ እድገት ማጽደቁ የተነገረው። ሶማሊያ የኢትዮጵያ ወታደሮች ጥቃት ፈጽሞብኛል ብትልም ኢትዮጵያ በበኩሏ ውሸታም ብላታለች። ሶማሊያ የኢትዮጵያ ወታደሮች ጥቃት ፈጽመውብናል ስትል ባቀረበችው ክስ ኢትዮጵያ ማዘኗንና ሐሰት መሆኑን ገልጻለች። ሶማሊያ በዶሎ የኢትዮጵያ ወታደሮች ጥቃት ፈጽመዋል ስትል ባቀረበችው ክስ ኢትዮጵያ ማዘኗን በመግለጽ ክሱን ሐሰተኛ ስትል እንደጠራችው ተነግሯል። ኢትዮጵያ ክሱ በኢትዮጵያና በሶማሌ መካከል ግንኙነትን ለማደስ የተጀመረውን ጥረት ለማስተጓጎል የታሰበ ነው ብላለች። የውጭ ጉዳይ ሚኒስቴር ትላንትና ባወጣው መግለጫ ድርጊቱ የአፍሪካን ቀንድ ለማተራመስ የሚሹና በቀጠናው ሰላም እንዳይኖር የሚሰሩ አካላት ተግባር መሆኑን ገልጿል። ኢትዮጵያ ይህንን ምላሽ የሰጠችው ሶማሌ ዶሎ በተባለው የድንበር ከተማ በኢትዮጵያ ኃይሎች በግልጽ ጸብ አጫሪነት ድርጊት ፈጽመዋል ስትል መክሰሷን ተከትሎ ነው። ሶማሊያ የኢትዮጵያ ወታደሮች በሶማሊያ ብሔራዊ ጦር፣ በብሔራዊ መረጃና ደህንነት ኤጀንሲና በሶማሊያ የፖሊስ ኃይል base ላይ ያልተጠበቀ ጥቃት መፈጸማቸውን በመግለጽ የሞቱና የቆሰሉ ሰዎች መኖራቸውንም ተናግራለች ተብሏል። ሩሲያ ወግኖ ይዋጉ ነበር የተባሉ ከ1000 በላይ ሰሜን ኮሪያ ወታደሮች መሞታቸው ተነገረ። ለሩሲያ ወግኖ ይዋጉ ነበር የተባለ ከ1000 በላይ የሰሜን ኮሪያ ወታደሮች መሞታቸውን አሊያም መቁሰላቸውን ደቡብ ኮሪያ አስታውቃለች። ከስለላ ድርጅቴ አገኘሁት ብላ ደቡብ ኮሪያ ትላንትና ባሰራጨችው መረጃ በሺዎች የሚቆጠሩ ሰሜን ኮሪያውያን ወታደሮች በዩክሬን ጦርነት ከሩሲያ ጎን ተሰልፈው እየተዋጉ ነው። የደቡብ ኮሪያ የስለላ ድርጅት ባሰራጨው መግለጫ በታህሳስ ወር ብቻ 100 የሰሜን ኮሪያ ወታደሮች በውጊያ ተገድለዋል። በአጠቃላይ ደግሞ 1100 የሰሜን ኮሪያ ወታደሮች ሞቷል አሊያም ቆስሏል ነው የተባለው። ደቡብ ኮሪያ አጥፍቶ ጠፊ ድሮኖች፣ የሚሳኤል ማስወንጨፊያዎች፣ መድፎችን ለሩሲያ እንደምታቀርብ የገለጸው የስለላ ድርጅቱ ተጨማሪ እግረኛ ወታደሮችን ወደ ሩሲያ ለመላክ እቅድ እንዳላትም አትቷል። እስራኤል የሐማሱን መሪ ሃኒያን የገደልኩት እኔ ነኝ ብላለች። እስራኤል ስትራቴጂካዊ መሳሪያዎቻቸውን ታወድማለች። በሃኒያ፣ በሲናኦር እና በነስረላ ላይም በቴህራን፣ ጋዛና ሊባኖስ እንደፈጸመችው ሁሉ የመሪዎቻቸውን አንገት ትቆርጣለች ሲሉ ካትዝ የመከላከያ ሰራዊት አባላትን ለማሰብ በተዘጋጀ ስነ ስርዓት ላይ ተናግረዋል።
ካትዝ የእስራኤል የመከላከያ ሚኒስተር ናቸው። ይህም እስራኤል በሃኒያ ግድያ ላይ እጇ እንዳለበት ለመጀመሪያ ጊዜ አምናለች። ሃኒያ ባለፈው ሐምሌ ወር ሐማስና የእስራኤል ባለስልጣናት እስራኤልን ተጠያቂ ባደረጉበት ግድያ ቴሄራን ውስጥ ተገድሏል። ዋና መቀመጫውን ኳታር ያደረገው ሃኒያ በተለይ ጋዛው ጦርነት ከተጀመረ በኋላ በተደረጉ ዓለም አቀፍ የድርድር መድረኮች የሐማስ ፊት ሆኖ አገልግሏል። ከወራት በኋላም ሃኒያን በመተካት የሐማስ መሪ ሆነውና ለአስርት ዓመታት ባስቆጠረው የእስራኤልና ፍልስጤም ግጭት ውስጥ አዲስ ደም አፋሳሽ ጦርነት እንዲቀሰቀስ ምክንያት የሆነውን በእስራኤል ላይ የተፈጸመውን ጥቃት አቀነባብሯል የተባለው የሃኒያ ሲናወርን ጋዛ ውስጥ ገድላለች። ኢራን የሃኒያን ግድያ ለመቀበል በበርካታ ባሊስቲክ ሚሳይሎች ለመጀመሪያ ጊዜ በእስራኤል ላይ ቀጥተኛ ጥቃት ፈጽማለች። እስራኤል ኢራን ለፈጸመችባት ጥቃትም በኢራን በወታደራዊ መሰረተ ልማት ላይ ጥቃት አድርሳለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ረጅም እጅ ኢራን ውስጥ የማይደርስበት ቦታ የለም የሚል ማስጠንቀቂያ ማሰማታቸው የሚታወስ ነው። በዛሬው ዕለት የሚኖር የቢዝነስ ጉዳዮች እንመልከት። የኢትዮጵያ ባንኮች ዛሬ የውጭ ምንዛሪያቸው ምን ይመስላል? በ currency ድረገጽ መረጃ መሰረት ዛሬ አንድ የአሜሪካን ዶላር መግዣ ዋጋው 127 ብር ከ249 ሳንቲም ሆኖ ይውላል ተብሏል። በተጨማሪም የአንድ የእንግሊዝ ፓውንድ መግዣ ዋጋ 52 ብር ከ7803 ሳንቲም እንደሆነም ተመላክቷል። በተመሳሳይም 1 ዩሮ በ29 ብር ከ0493 ሳንቲም እንደሆነም ተገልጧል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስል ነበር። ከቀሪዎቹ የአይቤክስ ኢንተርቴንመንት ፕሮግራሞች ጋር አብራችሁ ሆኖ የአይቤክስ ኢንተርቴንመንት ይፋዊ የፌስቡክ፣ የዩቲዩብ ገጾችን like፣ share እና subscribe በማድረግ ለወዳጅ ዘመዶቻችሁን በማጋራት ቤተሰብነታችንን እናጠንክር። መልካም ቀን ይሁንልዎት።